ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ ዕለታዊ አማርኛ ዜና ሰዓት ላይ ደርሰናል። ዜናውንም ነግራችሁ ነስረዲን ሁሴን ነኝ። አብራችሁ ይቆዩ። በብልጽግና ውስጥ የተፈጠረው የውስጥ መከፋፈል የሚደረጉ ስብሰባዎች ላይ እስከ ማደም መድረሱ ተነገረ። በብልጽግና ውስጥ የተፈጠረው የፖለቲካ ቀውስ ተባብሶ በቅርቡ በጠቅላይ ሚኒስትር አብይ አህመድ የተጠራ አስቸኳይ የስራ አስፈጻሚ ስብሰባ ላይ በጠቅላይ ሚኒስትሩ አማካሪ በአቶ ገዱ አንዳርጋቸው የሚመራ ቡድን ሳይሳተፍ መቅረቱ ተነግሯል። ይህ በዚህ እንዳለ የአማራ ክልል ብልጽግና ህወሓት ወደ ፊንፊኔ በቀረበበት ወቅት የድርጅቱን ገንዘብ የተከፋፈሉ ከፍተኛ ባለስልጣናትና ሰራተኞችን ከስልጣን አግጃለሁ ብሏል። ዝርዝር አለን።
በብልጽግና ውስጥ የተፈጠረው መከፋፈል ተስፋፍቶና ተጠናክሮ ቀጥሏል። በብልጽግና ፓርቲ ውስጥ ያለው ሁለንተና የፖለቲካ ችግር ተስፋፍቶ ድርጅቱ በፌዴራልና በክልል ቅርንጫፎች እየተሰነጣጠቀ መሆኑ ተነግሯል። አብይ አህመድ በብልጽግና ውስጥ የተፈጠረውን የፖለቲካ ቀውስ ለማረጋጋት በቅርቡ በጠራው የስራ አስፈጻሚዎች አስቸኳይ ስብሰባ ላይ ከአማራ ክልል ብልጽግና አመራሮች መካከል አቶ ገዱ አንዳርጋቸውና ዮሐንስ ቧያለው ሳይሳተፉ መቅረት ችግሩ እንዲባባስ ማድረጉ ተሰምቷል። በውስጡ በተፈጠረው ችግር በሁለት ተከፍሎ በመካሰስና በመወነጃጀል ላይ የሚገኘው ብልጽግና የመጀመሪያ ጠቅላላ ጉባኤውን ለማካሄድ በሚል ስም እያደረገ ያለው እንቅስቃሴ ዙሪያ መስማማት አለመቻሉን ለድርጅቱ ቅርበት ያላቸው ምንጮች ተናግረዋል። በተለይም በአማራ ክልል ብልጽግና ውስጥ የተፈጠረውና በነገዱ አንዳርጋቸው እንዲሁም ዮሐንስ ቧያለው የሚመራው ቡድን አብይ አህመድ የጠራውን አስቸኳይ ስብሰባ ላይ አለመሳተፍ ከፍተኛ ውጥረት ማስከተሉ ተነግሯል። የጠቅላይ ሚኒስትሩ አማካሪ የሆኑት አቶ ገዱ አንዳርጋቸው የሚመሩት ቡድን አቶ ዮሐንስ ቧያለው፣ የቀድሞ ጉምሩክ ዳይሬክተር አቶ ላቀ አያሌው፣ የፌዴራል ጸረ ሙስና ኮሚሽን ኮሚሽነር አቶ ጸጋ አራጌን በውስጡ የያዘ መሆኑ ሲነገር ቆይቷል። አመራሮቹ ስብሰባው ላይ አድማ ማድረጋቸውን ተከትሎ ጉዳዩ ወደ አማራ ክልል ዝቅተኛ የብልጽግና አባላትና ካድሬዎች ወርዶ ትኩረት መሳቡ ተሰምቷል። በተያያዘ ዜና በተፈጠረው የውስጥ አለመግባባት በአማራ ክልል የስርዓቱ ስራ አስፈጻሚ አባላት ከስራ ሊባረሩ እንደሆነ ምንጮች ጠቁመዋል። በስርዓቱ በተፈጠረው የፖለቲካ ቀውስ በአማራ ክልል ባለስልጣናት መካከል እርስ በርስ የማባረሩ ተግባር ከጀመረ ሰነባብቷል የሚሉት ምንጮች የአማራ ክልል ልዩ ኃይል ምክትል አዛዥና የልዩ ኃይል ኦፕሬሽን ኃላፊ ኮሎኔል በለጠ ጌታሁን እንዲሁም የልዩ ኃይሉ አዛዥ ብርጋዴር ጄኔራል ተፈራ መኮንን ከስልጣን በተመሳሳይ መንገድ መነሳታቸውን ይናገራሉ። በሌላ በኩል የአማራ ክልል ብልጽግና በብድር ስም የድርጅቱን ገንዘብ የተከፋፈሉትን ባለስልጣናት ከስልጣን አግጃለሁ ብሏል። ባለስልጣናቱ ህወሓት ትግሉን አጠናክሮ ሰሜን ሸዋ ደብረ ብርሃንን ሊቆጣጠር በደረሰበት ወቅት በብልጽግና ካዝና ውስጥ የነበረ 60 ሚሊዮን ብር መከፋፈላቸውን በፓርቲው ከፍተኛ ባለስልጣናት የሆኑት አቶ ጸጋ አራጌ ናቸው ያጋለጡት። ድርጊቱ መጋለጡን ተከትሎ ገንዘቡን በብድር እንደወሰዱ ባለስልጣናቱ ቢገልጽም ድርጊቱ በብዙዎች ዘንድ ከፍተኛ የሙስና ወንጀልና ክህደት መሆኑ ሲገለጽ ቆይቷል። የአማራ ብልጽግና ፓርቲ በትናንትናው ዕለት ባወጣው መግለጫ ተግባሩ የድርጅቱን አሰራር እየጣሰ ነው ብሏል። በመሆኑም ገንዘቡን ያለምንም ቅድመ ሁኔታ ከነወለዱ መመለስ አለበት በማለት ጉዳዩ ተጣርቶ የመጨረሻ ውሳኔ እስከሚሰጥበት ድረስ ባለስልጣናቱና ሰራተኞቹ ከኃላፊነታቸው እንዲነሱ ተወስኗል ብሏል። ለውሳኔው ተገዢ በማይሆኑ አካላት ላይም እርምጃ እንደሚወስድ ድርጅቱ ዝቷል።
የኢትዮጵያ ብሔራዊ ምርጫ ቦርድ የኦነግ ሊቀመንበር አቶ ዳውድ ኢብሳ ከቁም እስር እንዲፈቱ ጠየቀ። ቦርዱ ለፌዴራል ፖሊስ ኮሚሽንና ለብሔራዊ መረጃና ደህንነት አገልግሎት በጻፈው ደብዳቤ እኚህ የፓርቲ አመራር በየትኛውም የሕግ አግባብ ተቀባይነት የሌለው ሁኔታ ውስጥ እንዳሉ ገልጿል። የቤት ውስጥ እስር በአፋጣኝ መቆም ያለበት መሆኑን ያስገነዘበው ብሔራዊ ምርጫ ቦርድ በአቶ ዳውድ ኢብሳ ግቢ የተመደበው ጥበቃ በማንሳት የሊቀመንበሩን የመንቀሳቀስ መብት አስከብሮ በአስቸኳይ ለቦርዱ እንዲገልጽ አሳስቧል። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከመጋቢት 24 ቀን 2013 ዓ.ም ጀምሮ በቁም እስር ላይ መሆናቸው በተደጋጋሚ ሲገለጽ መቆየቱ ይታወሳል። አሁንም ቢሆን የታጠቁ ኃይሎች ግቢያቸው ውስጥ ተመድበው አቶ ዳውድ ከቤት እንዳይወጡ እንዲሁም በዘመድ በወዳጅና በጓደኛ እንዳይጠየቁ ክልከላ በመደረግ ላይ ይገኛሉ ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ በደብዳቤው ላይ እንደገለጸው ሕጋዊ ፍቃድ አግኝተው የሚንቀሳቀሱ ለፖለቲካ ፓርቲዎች የሚቀርቡትን አቤቱታዎች በትኩረት በመመርመር በመከታተል የፖለቲካ ፓርቲዎች አመራርና አባላቶቻቸው በሕገ መንግስትና በምርጫ ሕጉ የተረጋገጠላቸው መሰረታዊ መብቶች መከበራቸውን ማረጋገጥ ኃላፊነት አለበት። ይሁን እንጂ ቦርዱ ይህንን ኃላፊነት በአግባቡ ሳይወጣ እስካሁን ድረስ በመቆየቱ ብዙዎች ትችት ሲሰነዝሩበት መቆየታቸው ይታወቃል። በትግራይ የድሮን ድብደባ መፈጸሙ ተነገረ። ብልጽግና በትግራይ ክልል ሽሬ እንደስላሴ ከተማ ላይ የድሮን ድብደባ መፈጸሙን የዘገበው ድምፂ ወያኔ ነው።
ጥቃቱ የተፈጸመው በትላንትናው ዕለት ነው ተብሏል። ይህ የድሮን ጥቃት በሰውና በንብረት ላይ ጉዳት ማድረሱም ተነግሯል። የትግራይ ኃይሎች ከአማራ ክልል ከወጡ በኋላ በሰሜን ኢትዮጵያ ያለው ግጭት ረገብ ያለ ቢመስልም ጦርነቱ በአፋር ክልል መቀጠሉ ይታወቃል። ከዚህም በላይ ህወሓት በአፋር ክልል አምስት ወረዳዎች መቆጣጠሩን የአፋር ክልል ገልጿል። እንዲሁም ከቀናት በፊት ብልጽግና በአፋር ክልል በህወሓትና በአፋር ልዩ ኃይል መካከል የሚደረገው ውጊያ ከቀጠለ ጥብቅ ያለውን እርምጃ በህወሓት ኃይሎች ላይ እንደሚወስድ ማስታወቁ ይታወሳል። በቤንሻንጉል ጉሙዝ ክልል መተከል ዞን ታጣቂዎች ባደረሱት ጥቃት ሰዎች ህይወት ማለፉ ተገለጸ። በጥቃቱ ቢያንስ የ20 ሰዎች ህይወት ማለፉን አንድ የክልሉ ከፍተኛ አመራር ገልጸዋል። ጫልቱ ተፎ ዝርዝር አላት።
የቤንሻንጉል ጉሙዝ ክልል ምዕራብ ኢትዮጵያ ከሱዳን ጋር የሚያዋስን ሲሆን በቅርቡ የኤሌክትሪክ ኃይል ማመንጨት የጀመረው ግዙፉ የታላቁ ህዳሴ ግድብ ይገኝበታል። የመተከል ዞን የህዳሴ ግድቡ መገኛ የሆነው ጉባ ወረዳን ጨምሮ በውስጡ ሰባት ወረዳዎችንም ይይዛል። ታጣቂዎች ከጥቂት ቀናት በፊት በዞኑ ጉባና ዳንጉራ ወረዳ መካከል በሚገኘው የአፍሪካ እርሻ ልማት ተብሎ በሚጠራው አካባቢ ጥቃት ማድረሳቸው ነው የአካባቢው ነዋሪዎች የሚናገሩት። ጉዳት የደረሰባቸው ዜጎችም በተሽከርካሪ በእጀባ ወደ ታላቁ ህዳሴ ግድብ ጉባ እያቀኑ የነበሩ መሆናቸው ታውቋል። ያደፈጡ ታጣቂዎች በህዝብ ማመላለሻ ተሽከርካሪ ላይ በፈጸሙት ጥቃት ለጊዜው ትክክለኛ ቁጥሩ ባይታወቅም ቢያንስ ከ20 በላይ ሰዎች መገደላቸውን አንድ የክልሉ ኃላፊ መግለጻቸውን ነው ቢቢሲ የዘገበው። በጥቃቱ ጉዳት የደረሰባቸው ሰዎች ማንነት በሚመለከት እስካሁን ድረስ በዝርዝር የታወቀ ነገር የለም ሲል ቢቢሲ ዘግቧል። ኃላፊው ጥቃቱ የተፈጸመው ከሱዳን በኩል ሰርገው በሚገቡ እሳቸው ጸረ ሰላም ኃይሎች ባሉት ኃይሎች መሆኑን አመላክተው ታጣቂዎቹ ከዚህ በፊትም ተመሳሳይ ጥቃቶችን በሰላማዊ ሰዎች ላይ ይፈጽሙ ነበር ብሏል። የመተከል ዞን በአስቸኳይ ጊዜ አዋጅ መተዳደር ከጀመረ ከአንድ ዓመት በላይ ሆኖታል። ይህ ዞን በተደጋጋሚ ጥቃቶች የሚፈጸሙባቸው ቦታዎች ሲሆኑ ከአማራ ክልልና ከደቡብ ሱዳን ጋር የሚያዋስነው ቡለን፣ ዲባጤ፣ ወንበራ፣ ፓዌ፣ ዳንጉራና ማንዱራ ወረዳዎችን አቅፏል።
ኢዜማ ሀገር አቀፍ ንቅናቄ ፈጥሬ እታገላለሁ አለ። መንግስት የዜጎችን ደህንነት ማስጠበቅ ተስኖታል። በመሆኑም ህብረተሰቡን ያሳተፈ ሀገር አቀፍ ንቅናቄ ፈጥሬ እታገላለሁ ብሏል። ኢዜማ ኦነግ ሸኔ ብሎ የጠራው የኦሮሞ ነጻነት ሰራዊት ከተራ አባል አንስቶ እስከ ከፍተኛ የመንግስት ባለስልጣናት ድረስ አደረጃጀት አለው ብሏል። በዛሬው ዕለት ባወጣው መግለጫ የኦሮሞ ነጻነት ሰራዊት በመንግስት ባለስልጣናት ጭምር ድጋፍ በማግኘት ዓላማውን በማስፈጸም ላይ ይገኛልን ብሏል። ኢዜማ ኦነግ ሸኔ በመንግስት መዋቅር ውስጥ በ1 ለ5 አደረጃጀት የኢኮኖሚና ቁሳቁስ ድጋፍ ይመቻችለታል፣ ሚስጥራዊ ቡድንም አዋቅሯል ያለው ኢዜማ ከተራ አባል አንስቶ እስከ ከፍተኛ የመንግስት ባለስልጣን ድረስ የሰርጎ ገብ አደረጃጀት አለው ብሏል። ኢዜማ አያይዞም በየደረጃው ሚስጥራዊ ቡድን መረጃዎችን ይሰጡታል ሲል በመግለጫው አትቷል። የኢዜማ ሊቀመንበር ዶክተር ብርሃኑ ነጋ የብልጽግና ቅርብ አጋር ሲሆኑ በድርጅቱ ሹመት ተሰጥቷቸው ትምህርት ሚኒስቴርን በሚኒስትርነት በመምራት እንደሚገኙ ይታወቃል። ኢዜማ በትጥቅ ትግል ላይ የነበረውን ግንቦት 7 ሲሆን በቀጣይ ምን አይነት ትግል ለማድረግ እንዳሰበ በግልጽ የተናገረ ነገር የለም። ይሄ ዜና እስከተቀናበረበት ጊዜ ድረስ በጉዳዩ ላይ ከብልጽግና የተባለ ነገር የለም። በመጨረሻም የተባበሩት መንግስታት ሰብአዊ መብት ኮሚሽን በዩክሬንና ራሽያ መካከል እየተደረገ ባለው ጦርነት እየተፈጸሙ ያሉ የሰብአዊ መብት ረገጣዎችን የሚመረምር ቡድን ለማቋቋም ወሰነ። ጦርነቱን ተከትሎ የሰብአዊ መብት ረገጣ እንዲሁም የጦር ወንጀል እየተፈጸመ ነው የሚሉ መረጃዎች መውጣት በጀመሩበት በዚህ ወቅት የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን መርማሪ ቡድን በፍጥነት እንዲቋቋም ብሏል። ራሽያ ወታደራዊ አመክንዮ የሌላቸው ኢላማዎች ላይ ጥቃት በመሰንዘር ንጹሐን ዜጎች ላይ ጉዳት ማድረሷን፣ በቅርቡ ደግሞ በዓለም አቀፍ ሕግጋት የተከለከለውን የክላስተር ቦምብ በጦርነት ተጠቅማለች የሚል ክስ ከእንግሊዝ ቀርቦባታል። የአሁኑ ውሳኔ የ32 ሀገራት ድጋፍ 13 ድምፅ ታቅቦ ያገኘ ሲሆን ራሽያና ኤርትራ ውሳኔውን ተቃውመዋል። የተባበሩት መንግስታት ከ2 ወር በፊት በተመሳሳይ በኢትዮጵያ ውስጥ እየተፈጸሙ ባሉ የሰብአዊ መብት ረገጣዎች ዙሪያ ምርመራ የሚከውን ቡድን ለማቋቋም የወሰነ ሲሆን በቅርቡ ቡድኑን የሚመሩ ሶስት ኮሚሽነሮች መሾሙ ይታወሳል። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ ዜናችንን በዚህ ጨረስን። ከቀሪ የኦሮሚያ ሚዲያ ኔትወርክ ጋር መልካም ቆይታ ተመኘን። ሰላም።